እኔ ኦሮሚያ ውስጥ አድጌ በደንብ ኦሮምኛ አለመቻሌ ከሚቆጩኝ በህይወቴ ላሳካ ሲገባ ሳላሳካ ካለፍኳቸው ነገሮች አንዱ አድርጌ ነው የምወስደው።
ፖለቲከኛ የሚሆኑት እኛ ሀገር እኮ ሰዎች እኮ ከአሁን ከፖለቲካ ቢወጡ፣ ከነፃነት አውጪ ግንባር መሪነት ቢወጡ ተቀጥረው የሚሰሩበት ሙያም የላቸውም ብዙዎቹ።
ቋንቋን genetic አድርገው የሚያስቡ ሰዎች ቢታረሙ ይሻላል። Language is not genetics. Language is a man made software።
ምርጫ ቢካሄድ ሰው ስላሰበው ሀሳብ ስላልሆነ የኔን ቋንቋ ይናገራል ብሎ ነው የሚመርጠው።
83 ምናምን ለምሳሌ ስልጣን የያዙ ሰዎች ማለት ነው መስሪያ ቤት ራሱ እየሄዱ list እያወጡ ማለት ነው ኢህአዴጎች የቱ ብሔረሰብ ነው የሚበዛው ሲቪል ሰርቪስ ውስጥ፣ ዩኒቨርሲቲ ውስጥ አስተማሪ ይበዛው የቱ ነው፣ ይሄን እናስተካክላለን የሚባል በጣም ገራሚ ነገር ውስጥ ገብተው ነበር። ማለት በ identity የተቋቋመ ፓርቲ ምርጫ ጊዜ በ identity ምረጡ ሊል አይችልም። ስለዚህ ሌላም ሰው ተነስቶ በዛ ስም እንደገና ምረጡ ሊል ነው እና በኋላ ምን በመልክ ልትወዳደር ነው በቁመት? አሁን የኛ ሀገር አሁን ስልጣን በሙሉ የሚታመሰው ለምንድን ነው? ሚኒስትር በብሔረሰብ ይከፋፈላል። ከዛ because ሂሳቡ ላይ calculation ኑ ላይ ዩ ካን ኖት ቢ ራይት አት ኦል። 30 ሚኒስትር ነው እዚህ ሀገር ያለው፣ ለኢትዮጵያ ብሔረሰቦች ልታከፋፍለው አትችልም። ዚምባብዌ ነጮቹ ስለያዙት አለ አይደለ? እዚህ የገቡት ደግሞ አማሮች ስለያዙት፣ ሌሎች ስለያዙት፣ በቃ ይሄ nationalist approach ክፉ ነው፣ የትም አያደርስም ነው። ታሪክን ይሄ አሁን አሮጌው ዓመት እየተዘጋ ስለሆነ ታሪክን ለመማረሪያ ሳይሆን ለመማሪያ ተጠቅመን ከታሪክ ውስጥ የሚጠቅመውን ጥሩ ጥሩ ነገር መማር፣ ላለመድገም ስህተት፣ ነገር ግን ወደፊት መሄድ አለብን።
ጤና ይስጥልን የአንድ አፍታ ተመልካቾች፣ ሳምንታዊ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። የዘወትር ተሳታፊዎቻችን አቶ ያሬድ ኃይለ መስቀልና ዶክተር ኤርሲዶ ለንደቦ፣ እኔም ቢኒያም ፍርዳወቅ አብረናችኋለን። ሰሞነኛ ጉዳዮችን እናነሳለን። እንዲሁም የተመልካቾቻችንን አስተያየት ይዘን መጥተናል። እንዲሁም ሌላ ጉዳይ አለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየን ቢኒ።
እስኪ ወደ የአድማጮቻችን አስተያየት እንምጣ። በተለይ ቋንቋን በሚመለከት ቋንቋ የማንም አይደለም፣ ቋንቋ ሶፍትዌር ነው፣ ቋንቋ የትም የሚለመድ ነው፣ ማንም ሊማረው የሚችል ነው የሚለው ሀሳብ ትንሽ ያልተዋጠላቸው፣ ትንሽ ብቻ አይደለም፣ አንዳንዱ ሙሉ ለሙሉ ያልተቀበሉትም አድማጮቻችን አሉ፣ ተመልካቾቻችን አሉ። እስኪ ምናልባት ይሄን ነገር ከአቶ ያሬድ ልጀምርና ምን ስሜት ተሰማህ?
እሺ፣ ምንድነው ቋንቋ ያው በምርምሩም በጽሁፍ ውስጥም ካየኸው ባለቤት የለውም። ምክንያቱም አንድ ሰው ያንን ቋንቋ ነው የሚለምደው፣ ሲማረው የዛኛውን ቋንቋ ተናጋሪ ነኝ የሚለው እንጂ እሱ own የሚያደርገው ባለቤት የሚያደርገው ነገር የለም። ስለዚህ አሁን አንድ በእኛም በሰጠነው አስተያየት ላይ እንደ ርዕስ ስለነበረ ብዙ ሰዎች ምናልባት ውይይቱን ሳያዳምጡት የሰጡት አስተያየቶች አሉና ስለዚህ እነሱን ለማረጋጋት ማለት ነው። አሁን ለምሳሌ አማርኛ አማራ አይደለም ብላችኋል። አይደለም፣ ሰዎች እኮ አማርኛ ስላልቻሉ ነው አማራ ነን ብለው ያሰቡት እንጂ ቋንቋው እነሱ የፈለሰፉት አለም። ይሄ እንግዲህ አሁን እንደውም የሚያሳየው አንዳንድ ጥናቶች ስናይ የብዙ ቋንቋዎች መሰረት እንደሆነ የሚያሳይ አንድ ለገሰ የሚባል አየለ የሚባል እንደውም አማርኛም አይችልም ግን ጥናት ያደረገ ካሊፎርኒያ ያለ ልጅ አለ። ብዙ መጽሐፎች መጽሐፍ ጽፈዋል። Egyptian ም ላይ hieroglyphics ም ላይ የወጡት ጽሁፎች በአማርኛ ቋንቋ ግዕዙንና የትግርኛውን አማርኛ የተቀላቀሉ ድምጾች እንደሆኑ እንደውም አልፎ ተርፎ የጃፓኑም የሂንዱም የእንትኑም ቋንቋ መሰረት ይሄ ቋንቋ እንደነበረ የሚያሳይ ነገር ነው። ግን አሁን እንግዲህ ወጣቱም outsider ነው፣ ውስጥ ስላሌለ በዚህ በቋንቋ ጥናት በምናምን በ indoctrination ኑ ስላላለፈ በአዲስ አይን ነው ያየው እና የሚገርም ነገር ነው። 700 ፒራሚድ ላይ የተጻፉ ጽሁፎችን በ hieroglyph የተጻፉትን ቋንቋዎች አንብቦ ድምጻቸው አሁን ይሄ እዚህ አገር ላይ የሚነገረው ቋንቋ የሚሰማ ሰው ሊረዳቸው የሚችላቸው ድምጾች እንደሆኑ ማሳየቱ ባለፈውም ጠቅሰነዋል። ይሄ ነው። ስለዚህ ቋንቋ እያደገ እየተቀየረ እንትን እያለ የመጣ ነው። ሌላው ነገር ደግሞ አንድ ያመጣው theory የ develop ያደረገው አሁን በክርስትናም እምነትም ሆነ በ evolutionary theory ም የሰው ልጅ መገኛ እዚሁ አካባቢ እንደሆነ በዚህ በምስራቅ አካባቢ እንደነበረ ነው። እንግዲህ ይሄ የምንለው ቀይ ባህር ምናምን የዲኤንኤውን አሁን map ያደረጉትን ዲኤንኤውን አይተህ እንደሆነ ከዚህ ወጥቶ ሄዶ እንደዚህ ብሎ እስከ አውስትራሊያ እንደሄደ ነው።
የዲኤንኤው እንትን መሰረት
ስለዚህ እነዚህ ሰዎች ሲሄዱ ደግሞ እኮ ዲኤንኤያቸውን ብቻ ሳይሆን ቋንቋ ይዘው ነው የሚሄዱት። ስለዚህ የሚናገሩት ቋንቋ ነበር ማለት ነው። ስለዚህ ይሄ Afrocentric የሚባለው የአፍሪካ አሁን ምክንያቱም ሁሉ ነገር ከነጭ ጋር የተያያዘ የስልጣኔም የምንም ነገር ተብሎ ይባላል። ትልቅ የተሳሳተ እንትን አለ። ስልጣኔ እንግዲህ ፒራሚዱም የተገነባው አፍሪካ ነው፣ አክሱምም ያለው ምናምንና የስልጣኔ መሰረት መሆኑን ብዙ በታሪክ ጸሐፊዎችም Eurocentric የሚባለው European መሰረት ባደረጉ በነጩ ዘር ላይ ያደረጉ ሰዎች የጣሉት ያጣጣሉት ሀሳብ ነው። አሁን ይሄ ነገር ደግሞ እየገፋ እየገፋ ሲወጣና የስልጣኔ መጀመሪያው እዚህ አፍሪካ ምስራቅ አፍሪካ ላይ የነበረው አስተሳሰብ ነው ሲባል እንደገና የሀሳባዊ አገር ተፈጥራ ምንድን ነው የምትባለው ፊኒክስ የሚባል ተፈጠረ። ፊኒክስ ሊኖር ይችላል፣ ጥያቄ የለም። ግን ለፊኒክስን የነጭ ስልጣኔ አድርጎ አሁን የእኛንም ታሪክ የጻፈው ግራም ሃንኮክም ላሊበላን እንደዚህ ፈረንጅ ነው የሰራው ማለት ደፍሯል። ከዛ አልፎ ደግሞ የኢንካንም የላቲን አሜሪካንም ስልጣኔም ከፊኒክስ የመጡ Egypt ንም ላይ የሰፈሩ ነበሩ። Okay፣ ሰዎች ሊሆኑ ይችላሉ፣ ስልጣኔ ሊኖር ይችላል። ግን ቀለማቸውን በምንድን ነው የሚታወቀው ነው? ነጭ ለማድረግ ነው። እና ይሄ Eurocentric የሆነው አስተሳሰብ፣ European መሰረት ያደረገው አስተሳሰብ እንድንማረው በ indoctrination ስለመጣብን የራሳችንና ቋንቋ ባለቤትነት የለውም። ሁለተኛ ቋንቋ የሚፈጠር ነገር ነው። አሁን ቅድም የሚያስቅ የነበረው Star Trek የሚባለው ፊልም Klingon የሚባል ቋንቋ ፈጥረዋል። ሆሊውድ የተፈጠረ ማለት ነው። ለፊልሙ ሆሊውድ የተፈጠረ ቋንቋ ነው።
ሆሊውድ ውስጥ ነው የተፈጠረው።
አሁን የሚናገሩ ሰዎች አሉ እና ምንም ማለት ነው ይሄ ቋንቋ language software ነው፣ develop የሚያደርግ የሚያድግ ነው እንጂ እኛ ያንን ቋንቋ ስንናገረው የዛኛው ባለቤት አያደርገንም ነው ይህንን ቋንቋ። ስለዚህ ከሌሎች እንግዲህ የሰው ልጅ ከ50,000 ዓመትም ጀምሮ የነበረ እንግዲህ በ evolution ም ካየኸው ከአፍሪካ ወጥቶ ሄደ የሚባልበት ዘመን ከጀመረበት ጀምሮ ቋንቋ communication አለው። አንዱ ከአንዱ እየተዋዋሰ አንዱ ከአንዱ ያለ አንዱ ደግሞ ተነጥሎ ሲሄድ ደግሞ የራሱን dialect ና የራሱን ቋንቋ ይፈጥራል፣ ይለያያል ማለት ነው። ስለዚህ በ evolutionary theory ም በስታሊንም theory ም እንግሊዝና አየርላንድ እንግሊዝኛ ነው የሚናገሩት፣ አንድ ሀገር አይደሉም። እና ቋንቋን አሜሪካና እንግሊዝም አንድ ቋንቋ ነው የሚናገሩት፣ አንድ ሀገር አይደሉም። ስለዚህ እንግሊዝኛ ባለቤት ማን ነው? አሜሪካ ነው ወይስ እንግሊዝ ነው? ወይስ የእንግሊዞች ደግሞ የብዙ ቅልቅሎች ናቸው። የ Danish ኡ፣ የፈረንሳዩ፣ የሴልቲኩ እዛ የነበሩት ቋንቋ የጀርመኑ አንግሎ ሳክሰን የሚባለው ጎሳ ማለት ነው። እንደዛ ነው። እና ስለዚህ እኛ ራሳችንን ማንነታችንን ከአንድ ነገር ጋር ስናጣምረው በቃ ችግር ውስጥ እንገባለን። Unhappy ደስተኛችን ይሰረቃል እንጂ ሰፋ አድርገን ግን ካየነው ግን የሰው ዘር አንድ ነው። ይሄ ምንም ጥያቄ የለው። በሳይንሱም በሃይማኖቱም በዲኤንኤ ሳነብ ነበር። በ human race መካከል አንተ ዶክተር ስለሆንክ ታስተካክለኝ ትችላለህ። 0.1% ነው በ human race DNA መካከል ያለው ልዩነት። በጣም እኮ በዚች በአንድ ነጥብ በ 0.1 በሰው ልጆች ነጩና ጥቁሩ፣ ሞንጎሎ ያለውና እዚህ አፍሪካ ያለው እና እስኪሞ ያለው ዝርያው በሚለየው በ 0.1% ነው።
በሰው ልጆች።
የሚገርመው ነገር እንግዲህ evolution theory ም ካየህ በሰውና በቺምፓንዚ መካከል ያን 1.6% ነው። እንግዲህ ያቺ 1.6% ናት የኛን የማሰብ፣ የመናገር፣ የምናምን ወይም ጸጉር እንዳናበቅል ያደረገን እንጂ እና ልዩነታችንን አስፍተን እኔ እንደዚህ ቋንቋ የጋራ ምናምን ምናምን ብሎ ማክረሩ አይጠቅምም። Enlighten መሆን
I think የቋንቋ አንድ ይሄ የኔ ቋንቋ ነው ምናምን ይሄ የኛ ቋንቋ ነው አይነቱ ነገር በእኛ ሀገር አሁን ቋንቋ ላይ based የሆነ ፖለቲካም ስላለ፣ ቋንቋ ላይ የተመሰረተ አከላለልም ስላለ ጥቅም ይኖረዋል ሳይሆን ቀጥሎ consequence ኦች አሉት።
ልዩነት ጥቅም ይኖረዋል ነው።
ማለት የኛ ቋንቋ፣ የኛ ክልል፣ የኛ ሰፈር፣ የኛ መሬት፣ የኛ ምናምን እያለ ይሄዳል።
ጥቅም አለው እሱ ታዲያ?
No, wrong የሆነ ጥቅም አለው። Ethnopreneurship ያልነው እኮ እሱ ነው።
እሱን ነው።
Ethnopreneurship ያልነው ይሄ እኮ ያሬድ የሚለው የአስዘም የብሔረተኝነት የመጀመሪያዋ fundamental ከዚህ ነው የምትጀምረው። ግን አሁን ዋናው ነጥብ ያን ቀን እኛ ስንል ምንድን ነው maybe መባል ካለበት አዎ አማርኛ የአማራ አይደለም፣ ኦሮምኛም ኦሮሞ ነን የሚሉ ሰዎች አይደለም፣ የሁሉም ነው። ሀዲኛም ሀዲያ ነው የሚሉ ሰዎች ንብረት አይደለም። ሶማሊኛም ሶማሌ ነን የሚሉ ሰዎች ንብረት አይደለም። ቋንቋ የማንም ንብረት አይደለም። ለዚህ ደግሞ ምንም አለመከልከል እኮ መብት ነው። የምታስፈቅደው የለም። የሆነን ቋንቋ ለመናገር እኮ ሄደህ የምታስፈቅደው ሰው አለ፣ የምታስፈቅደው institution አለ።
የለም። አንተ ጊዜና resource ን invest ማድረግ ከፈለክ የፈለግከውን ልትናገር ትችላለህ። አንደኛው point እሱ ነው። ሁለተኛው point scientifically ም የሚታወቅ socio economically ም ጥሩ የሆነው ነገር ብዙ ቋንቋ ባወቅክ ቁጥር power ይጨምራል። አካባቢን የመረዳት አቅም ይጨምራል። ስለዚህ ዜጎች ኢትዮጵያውያን በቻሉት መጠን ብዙ ቋንቋ ለማወቅ ቢሞክሩ ይጠቀማሉ። Parents ደግሞ ይሄን ያውቁታል። እኔ በደንብ የምሳሌ ልስጥህና ማለት ነው፣ የሆነ story ነው ማለት የሆነ እውነተኛ ታሪክ ነው። ምክንያቱም ሀዲያ የሚባለው ብሔረሰብ ዞን ውስጥ ብዙ ጊዜ ኢህአዴግ አሸንፎ አያውቅም በምርጫ ድሮ ጀምሮ ማለት ነው፣ የነ በየነ ፓርቲ ስለሚያሸንፍ። እና በዚህ በጣም የተናደዱ የኢህአዴግ central ሰዎች ህወሓቶችን ጨምሮ የሀዲያ ሽማግሌዎችን አናግረዋቸው ነበር በአንድ ወቅት። እና ሲያናግሯቸው አንደኛ የጠየቋቸው ጥያቄ እኛ በቋንቋችሁ እንድትማሩ አድርገን ምናምን የሚል ነው። እና የሀዲያ ሽማግሌዎች በጣም አልተመሰጡም በዛ ነገር ማለት ነው። ለምንድን ነው ያልተመሰጡት? የእኛ ህዝብ የሚኖረው all over the world ነው እና ለእኛ ልጆች የምታዝኑ ከሆነ እንደውም ኦሮምኛ ብታስተምሩልን፣ ለእኛ ልጆች የምታስቡ ከሆነ እንግሊዝኛውን አረብኛውን ጠበቅ አድርጉት፣ ሀዲይኛውን እኛ እናስተምራለን ለእኛ ልጆች ብለው እስከ ማለት seriously እስከ ማለት ምን ማለት ነው? እኔ እያንዳንዱ ቋንቋ ይደግ፣ ለማሳደግ ሁሉም ሰው ይጣር፣ ግን በራሱ resource ፖለቲካ ይሁን ነገሩ። ከዛ የመንግስት ኢንቨስትመንት ለእኔ መሆን ያለበት ብዬ የማስበው የትምህርትም የመንግስትም ኢንቨስትመንት በዋነኝነት focus ማድረግ ያለበት በተወሰኑ እጅግ ትልልቅ፣ እነ በድሉ ዋቅጅራም ስለ ዋንጫ ምንድን ነው ስለ ቋንቋ ፖሊሲ ሲያወሩ ሰምቻቸዋለሁ። ትልልቅ ቋንቋዎች አሁን አማርኛ፣ ኦሮምኛ፣ ሶማሊኛ፣ ሲዳምኛ እና ትግርኛ ነው ከጨመርክ መሰለኝ ወደ 86% የኢትዮጵያ ሕዝብ የሚጠቀማቸው ናቸው ሲሉ ነበረ። ሁለቱን እንኳን ብትወስድ በጣም ትልቅ ነው፣ ኦሮምኛና አማርኛን ማለት ነው። ከዛ ደግሞ አውጥተህ ደግሞ አማርኛን ብቻ እንኳን ብትወስድ በጣም ትልቅ ነው። እርግጠኛ ነኝ 60-70 ሚሊዮን ሕዝብ ሊናገረው የሚችለው ቋንቋ ነው። አሁን እኛ ፖለቲካ ማድረግ ትተን ኢኮኖሚ ብናደርገው ነው ጥሩ ብዬ የማስበው። ምክንያቱም ኢኮኖሚ ብናደርገው በጣም ጥሩ ነው፣ ቋንቋን ማለት ነው። እኔ ኦሮሚያ ውስጥ አድጌ በደንብ ኦሮምኛ አለመቻሌ ከሚቆጩኝ በህይወቴ ላሳካ ሲገባ ሳላሳካ ካለፍኳቸው ነገሮች አንዱ አድርጌ ነው የምወስደው።
ግን ከዚህ የሚጠቀሙ አሉ ያልኩ ቅድም ሳይሰሩ ሳይለፉ ሳይደክሙ በዚህ frame ውስጥ ይሄን ነገር በመወጠርና በማጮህ ኑሯቸውን ለመግፋት
ሸቃሎች
በጣም ብዙ አለ። ይሄ ታዲያ በአማርኛው እኮ ታዲያ የብሔር ሸቃላዎች ወይም በእንግሊዝኛ ethnopreneurs ያልነው እኮ ይሄ ነው። Ethnopreneurship ነው ስርዓት መያዝ ያለበት። አሁን በሚቀጥለው ዓመት ኢትዮጵያውያን ይሄ ethnopreneurship አካባቢ ያለውን ጩኸት ትተን ምርት ወደሚያመርት ባህሪ መምጣት አለብን። ታሪክን ይሄ አሁን አሮጌው ዓመት እየተዘጋ ስለሆነ ታሪክን ለመማረሪያ ሳይሆን ለመማሪያ ተጠቅመን ከታሪክ ውስጥ የሚጠቅመውን ጥሩ ጥሩ ነገር መማር፣ ላለመድገም ስህተት፣ ነገር ግን ወደፊት መሄድ አለብን እና ምናልባት ፖለቲካችንን በበጎ መንገድ ለመለወጥ ኢኮኖሚ important ነው ብዬ አስባለሁ እና ቋንቋ ያን ማለታችን ነው እንጂ ከዛ ውጪ በዛ identity ራሳቸውን በዚህ በዚህ ለሚሉ ለማናቸውም ለማድላት ለማናቸውም እንትን ለማድረግ አይደለም የኛ። እና ሳይንሱ ላይ በጣም interested የሚሆኑ ሰዎች ካሉ ብዙ የተጻፈ ነገር አለ። ለእኔ the best book ስቲቨን ፒንከር የሚባል የ MIT linguist እና የታወቀ philosopher The Language Instinct የሚል መጽሐፍ አለው። ኢንተርኔት ላይም አለ መጽሐፉ። Interested ከሆኑ ሰዎች How Brain Creates Language ነው። በደንብ ተጽፏል። አዎ፣ ቋንቋን አንጎል እንዴት እንደሚፈጥረው ማለት ነው። ስለዚህ ይሄ ቋንቋን genetic አድርገው የሚያስቡ ሰዎች ቢታረሙ ይሻላል። Language is not genetics። Language is a man made software ነው። ልክ የሆሊውድ ሰዎች ለአንድ ሲኒማ ለ Alien ብለው ቋንቋ ፈልስፈው ከዛ ክሊንጎ አሁን እንትን ላይ ምንድነው ምን ፒዲያ ነው እዛ ውስጥ ገብተው ሰዎች ማየት ይችላሉ።
ዊኪፒዲያ ላይ።
አዎ፣ ዊኪፒዲያ ላይ ሰዎች ገብተው ክሊንጎ ብለው ማየት ይችላሉ።
ፊልሞች
እና that's a new language መፍጠር ትችላለህ ቋንቋ። እና ቋንቋ የሚፈጠር ነገር ከዚህ በፊት naturally የተፈጠሩትን ደግሞ positively ነው ማየት ያለብን። ከዚህ በፊት ምሳሌ አንስተናል። ለምሳሌ ደቡብ አፍሪካ 12 13 ቋንቋ አካባቢ ነው ያላቸው፣ ግን almost 90% of South Africans በትንሹ አራት ቋንቋ ነው የሚችሉት። English፣ ዞሳ፣ አፍሪካና የሚባል እና ዙሉ ነው። እና ምንድን ነው ከዚህ የሄዱ የኛ ሰዎች እንኳን፣ የኛ ልጆች እንኳን ማለት ኢትዮጵያውያን በአንዴ ነው ብዙ ቋንቋ የሚችሉት። ቋንቋ ከፖለቲካ፣ ከፍርሃት፣ ከጥላቻ፣ ከንቀት ምናምን ከተፋታ ቋንቋን የሚያሳድገው human interaction። አንተ የሆነ አገር ከሄድክ ማለት ነው፣ የሆነ ሰፈር ከሄድክ ቶሎ ከዛ አገር ቋንቋ ጋር ትላመዳለህ። ያንተንም ቋንቋ እነዛ ሰዎች ያለ ፍርሃት ሲናገሩና ሲናገሩልህ፣ ያንተንም ቋንቋ ስለ አንተ የምትችለውን ቋንቋ ማለት ነው። ይሄን ቋንቋ እችለዋለሁ ነው የሚባለው እንጂ ይሄ ቋንቋ የኔ ነው አይባልም። ማንም ቋንቋን አልገዛውም፣ ንብረትነትም ባለቤትነትም የለውም።
አሁን ለምሳሌ ማለት ነው አሁን የቋንቋ አሁን የኦሮምኛ የኦሮሞ ነው ምናምን ብለህ እንግዲህ አንድ ምሳሌ እንጥቀስ ማለት ነው። አቶ ለማ መገርሳ አለ፣ ወለጋ ተወልዷል። ትግሬ የትግሬ ነው ትልና አቶ ደብረጽዮን እንትን አለ፣ አቶ ገዱ አንዳርጋቸው ጎጃም አለ፣ ስላነሳቸው አቶ በየነ ጴጥሮስ ሀዲያ አሉ። እነዚህ ሰዎች የኔ ቋንቋ የኔ ባህል ምናምን ይሉናል። አቶ ለማ መገርሳን ትግራይ ያሳደገው ቢሆን ኖሮ በልጅነቱ ምንድን ነበር የሚናገረው? ትግርኛ ነው። ትግሬ ሆነ ማለት ነው። እሱ ደግሞ እንትና ደብረጽዮንን ወለጋ ብታሳደገው ኖሮ የሚችለው ኦሮምኛ ብቻ ከሆነ ኦሮምኛ ተናጋሪ ነው። በየነ ጴጥሮስን ጎንደር ካሳደገው ወይም ወሎ ካሳደገው እንደዛ ነው የሚያስበው። እንደዛ ነው ብሎ አማርኛ ብቻ የሚችለው። ገዱ አንዳርጋቸውን ደቡብ ብታሳድገው እንደዛ ነው። ይሄ ሰዎች እንግዲህ አሁን በምን የሚያውቁት ነገር የለም። Adapt ነው።
የአንተ ልጆች እንግሊዝ ነው ያደጉትና እንግሊዝኛ ይችላልና ብሪቲሽ ይሆናሉ እንዴ?
አዎ፣ ብሪቲሽ ይሆናሉ። እንግሊዝኛ
ብሪቲሽ የሚሆኑት በዜግነት በምናምን ግን በቋንቋቸው አይደለም ብሪቲሽ
ነው። በቋንቋቸው። አሁን ምን መሰለህ፣ ቋንቋ እንግዲህ አንተ ቦታ ስትቀያየር identity የሚቀየር ከሆነ መሰረት የለው ማለት ነው። ምንም በምንም መሰረት ነው። አሁን ለማ መገርሳ ትግራይ ነፃ አውጪ ግንባር ለቋንቋዬ፣ ለሃይማኖቴ፣ ለምናምን ለትግሌ ብሎ ሊመጣ ይችል ነበር። ያኛው ደግሞ እንደዚህ ነው እና ይሄ በጣም አሁን ምን የሚባል ነገር competent ያልሆኑ መፎካከር በሀሳብ መፎካከር ያልቻሉ ሰዎች በተወለዱበት ነገር ይገባኛል ብሎ የሚያመጡት መሰረታዊ ነው፣ entitlement ነው።
መስራት
እነዚህ ሰዎች ደግሞ ሙያ የላቸውም፣ ትምህርትም የላቸውም። መንግስት ስራ ቤትም ሰርተው ማለት ፖለቲከኛ የሚሆኑት እኛ ሀገር እኮ ሰዎች እኮ ከአሁን ከፖለቲካ ቢወጡ፣ ከነፃነት አውጪ ግንባር መሪነት ቢወጡ ተቀጥረው የሚሰሩበት ሙያም የላቸውም ብዙዎቹ። ስለዚህ ይሄ entrepreneurship የተፈጠረው ነገር የ survival ጉዳይ ነው። እንግዲህ እኛ ወይም የ national pension scheme ፈጥረን ሁሉም ሰው
እነሱ ወደዛ መኖሪያ ሰጥተን ብንገላገላቸው።
መኖሪያ፣ ምክንያቱም ያለበለዚያ መሰለህ አሁን ተቆራኝቷል። አሁን የገዢነት ነው። አንድ ሰው በሙያው መስራት ካልቻለ የዚህ ክልል ገዢ መሆን ነው በቃ የመጨረሻ ultimate እንትኑ አስገባሪ ነው። ያው የባላባትነት ጥያቄ ነው፣ የገዢነት ጥያቄ ነው። ይሄ የምትለው በሰው ባልሰራው ባልፈጠረው ነገር ላይ ተመስርቶ ይገባኛል የሚለው ነገር ምንም መሰረት የለውም።
በነገራችን ላይ ያሬድ ምን አስታወስከኝ መሰለ፣ በ92 የኢትዮጵያ አቆጣጠር በነበረው የኢትዮጵያ ምርጫ የኢትዮጵያን ምርጫ የታዘበ የ Norwegian ቡድን ነበረ። ይሄ ቡድን በመላው ኢትዮጵያ focus ያደረጉባቸው area ዎች ነበሩ እና የነ በየነ ጴጥሮስ ፓርቲ የሚወዳደርበትን አካባቢ በደንብ አይተው ነበረ። ትዝ ካላችሁ በ97 ኖርዌጂያኖቹ እንዳይታዘቡ ምናምን ተብሎ ነበር እና ያ ቡድን ከተመለሰ በኋላ የኢትዮጵያን ፖለቲካ በደንብ አይተው አንድ መጽሐፍ የተጻፈ አለ። Democratic Pretensions ነው የሚለው እና የኢትዮጵያን ነው እና democratic pretensions በአማርኛ ከተረጎምከው የዲሞክራሲ ፉገራ ማለት ነው። እና የዲሞክራሲ ፉገራ ለውስጥ በደንብ የማስታውሰው አንድ important ነገር ኖርዌጂያኖቹ ያሉት ምንድን ነው? የኢትዮጵያን ፖለቲካ ከባድ የሚያደርገው ነገር ብሎ በ92 ነው እንግዲህ ያሬድ ይታይ፣ ከባድ የሚያደርገው ነገር ኢህአዲግ ከፌዴራል እስከ ቀበሌ ድረስ ያለው የካድሬና የመንግስት system ኡ ኑሮውና livelihood ኡ ከፖለቲካው ጋር እንዳይፋታ ሆኖ ተጋምዷል ይላል። እና የኢትዮጵያ ፖለቲካ ወደ ነፃ ፖለቲካ ለመምጣት የሚቸግረው እነዚህ ሰዎች ምርጫ ቢሸነፉ የምርጫ የመሸነፍ ያለመሸነፍ ጉዳይ ሳይሆን የእንጀራ የማግኘትና ያለማጣት የማጣት ጉዳይ ተደርጎ ስርዓቱ ስለተሰራ ኢትዮጵያ ትቸገራለች ብለዋል። በ92 ተመልሰው ሄደው የጻፉት መጽሐፍ።
ፋሪክ
ኖርዌጂያኖች።
ፋሪክ ዘካሪያስም የጻፈው Illiberal Democracies የሚለው ልክ ራሽያና ይሄ Eastern Europe የ democratic index ኡ አደገ ምናምን በተባለበት ቆንጆ መጽሐፍ ጽፈዋል። Illiberal democracy ማለት ምንድን ነው? ሊበራሊዝም የማሰብ፣ የመጻፍ፣ የመናገር የምናምን ይሄም ብቻ ሳይሆን የምርጫ የ ballot box ሲሆን without liberty democratic ሊመጣ አይችልም እና ሁለቱ ነገሮች ናቸው የምዕራባዊውን የ liberal democracy መሰረት የሆኑት። እና የማሰብ፣ የመጻፍ፣ የመናገር መብት ብቻ አሁን እኮ ምንድን ነው ምርጫ ቢካሄድ ሰው ስላሰበው ሀሳብ ስላልሆነ የኔን ቋንቋ ይናገራል ብሎ ነው የሚመርጠው።
የመስራት መብት ብቻ ሳይሆን
ያ ሰውዬ ደግሞ ምንድነው የኢኮኖሚ ፖሊሲው፣ ምንድነው ያሳሰቡ፣ የት ነው ከየት አንስቶ ከ A አንስቶ የት ነው B የሚወስደው አገሪቷን የሚል መመዘኛ ውስጥ አይገባም። ስለዚህ ወደ አስተሳሰብ ወደ ideological ከሆነ፣ ምክንያቱም ሰው ተፎካክሮ ለማሸነፍ ተምሮ አጥንቶ አስቦ ጽፎ አሳምኖ ነው የሚመረጠው። አሁን ግን እኔ እኮ እንደዚህ ነኝ በቃ አንተን ነው የምመስለውና ምረጠኝ ነው በቃ።
ይሄ ምንድን ነው identity is not ideology የምንለው ነው። ማለት በ identity የተቋቋመ ፓርቲ ምርጫ ጊዜ በ identity ምረጡ ሊል አይችልም። ስለዚህ ሌላም ሰው ተነስቶ በዛ ስም እንደገና ምረጡ ሊል ነው እና በኋላ ምን በመልክ ልትወዳደር ነው በቁመት? You have to go down to political program።
ስለዚህ መሰለህ hate ይመጣል እዛ ላይ።
ፖለቲካ ፕሮግራም ማምጣት አለብህ። በ ideology ነው ፓርቲ ሊመሰረት የሚገባው። ልክ አሁን ደግሞ የፓርቲን concept ፖለቲካን ወደ ideology ስታመጣው ideology ደግሞ race ስለሌለው ዘር ስለሌለው በጣም አሪፍ ነው የሚሆነው። ስለዚህ ሰዎች ከፈለገ ያሬድ ከሰሜን መጥቶ አንተ ከደቡብ እኔ ከምዕራብ ምናምን መጥተን አንድ ላይ ትመጣለህ ማለት ነው። በ ideology አንድነት ላይ የተመሰረተ የፖለቲካ ስርዓት ነው ብዙ ችግር የሚፈታው። ምክንያቱም identity የኢኮኖሚ ፖሊሲ ሊሆን አይችልም። Identity የ social policy አይሆንም። የኢኮኖሚውን እንዲህ እንዲሆን ነው የምፈልገው ብለህ ስትል በእንትን ነው በ ideology መሆን አለበት።
እንኳን ብሔር የሚል identity individual የሚለው identity ትርጉም የሌለው ነገር ነው። ማን ነው እኔ የምትለው እኮ ነገር እኮ ያው በዚህ የፍልስፍና ውይይት እንዳናደርገው ነው። አሁን መጀመሪያ እንትና ብዙ ይህንን ነገር እንግዲህ ብዙ ጽፎበታል ብቻ ጆን ሎክ የሚባለው ፈላስፋ ነው። Memory ነው identity ማለት series of event አንድ ሰው እኔ የሚለው፣ ምክንያቱም ይሄ ሰውነታችን እንግዲህ ዶክተር ታውቀዋለህ፣ ሕክምና ብዙ ነገር ይቀይራል። እኔ የ8 ዓመት ያለሁት፣ የ15 ዓመት ያለሁት፣ የ20 ዓመት አሁን ያለሁበት ልዩነት እኔ አይደለሁም።
ይለያያል።
ምክንያቱም ያ ነገር ተቀይሯል። ሁሉ ነገራችን ተቀያይሮ እየመጣ ነው። አሁን እኔ የምለው ሀሳብ ነው። እዛ ጋር ነበርኩ የሚለው memory software ላይ አለ። እንደዚህ ነበርኩ፣ እንደዚህ ጋር እንደዚህ ሰዎችን አውቃቸዋለሁ ምነው እና identity የምንለው ያ ነው። Identity ደግሞ የሚገባው እነሱ ከሚለው አስተሳሰብ ነው። It's differentiation ነው። ስለዚህ ወደ ብሔር ሲመጣ ሁሌም ጠላት ላይ ተመሰረተ ነው። ያኛው ጠላት እኮ ከሌለ ይሄኛው እንደዚህ ነኝ ብሎ የሚጠራበት ምክንያት እኛ ከእንደዚህ ቋንቋ ተናጋሪዎች ልዩ ነን ብለህ ታስበዋለህ።
መቆሚያ አይኖረውም።
ግን አሁን የኢትዮጵያ ፖለቲካ architecture ኦችና ውስጥ DNA ያቸውን test ብታደርጋቸው ያኛው ከዛኛው የሚለየው biological መሰረት የለውም። መልኩም አስተሳሰቡም ሁሉም ነገር አንድ ነው። ነው ይሄ material being ነው የምትለው ነገር ልዩነት የለውም። ሰው አንድ አይነት ነው። ምናልባት እንደውም ዲኤንኤውን
እኛ እንደውም እኛ ከሌሎቹ ኢትዮጵያ አንድ ጥሩ ነገሩ except የተወሰነ area እኮ አይደለም DNA physical መልክም እኮ አይለያይም።
ስለዚህ
Physical መልክ አንድን ሰው አሁን አይተው ቢንያምን አይቼ አሁን የሆነ አሁን ካለው የብሔረሰብ definition አንዱ ውስጥ ልከተው አልችልም።
የትኛው ብሔረሰብ አልችልም።
ያሬድን አይተህ ልትከተው አትችልም። In maybe በ70 በ80% cases እንደዚህ ነው የኢትዮጵያ ጉዳይ።
አሁን በስም ይነበብና አሁን ብልጠት ያመጡት ብልጠት ማለት ነው።
አሁን ስሟ ነች የተመቸች።
የመጀመሪያ ስማቸውን ይጽፋሉ፣ ሁለተኛ ስማቸውን ይዘውና በሶስተኛው ስማቸው እኔ አሁን አንድ አስተማሪያችን የነበረ ሰው ነውና በጣም virulent የሆነ አቀንቃኝ ነው እና አባቱ ስም በየነ ነው ስሙ እና መጥቀስ ነው። በሶስተኛው ስሙ ነው በአያቱ ስም ነው የሚጽፈው። ምክንያቱም አያቱን ነው እዛን ብሔረሰብ identity አሁን ሁሉም ቆርጠዋታል፣ እንደ middle name የሚያደርጓታል ሙሉ ስማቸው።
ያችን identity ማምጣት ስለፈለገ ማለት ነው።
ምክንያቱም they are not good enough ደግሞ የሚሉ ደግሞ የእነሱ ደግሞ ሰዎች ይመጣሉ። እኔ
Even ስሙን በእኛ ስም እንኳን እየተጠራ አይደለም ብለው አሁን ብዙ ሰዎች እኔ አሁን አንዳንድ የሚያስቀኝ ብዙ ሰዎች ያው ስሙ ራሱ እኮ በቃ ይናገራል whatever ይለዋል። ደስ ይላል።
ለማንኛውም እስኪ የአድማጮቻችን የተመልካቾቻችንን አስተያየት ነበር
ስለዚህ አንድ ነን ነው እኛ
ለማስረዳት ትንሽ ለማስታወስ እስኪ ወደ ሰሞነኛ ጉዳያችን እንግባ። አቶ ማነው አቶ አልኩኝ ፕሬዚደንት ሙጋቤ የአረፉ፣ አልበሽር እስር ቤት ናቸው። እስኪ ስለ አፍሪካ መሪዎች እንደው ሲያዙና ሲይዙ ቀድሞ አለማሰብ ምንድን ነው? አንዳንድ ነገር እንድትሉኝ ፈልጌ ነው። ዝም ብለን ከሰሞነኛ ጉዳዮች እንዳናልፈው ብዬ ነው።
አይ እንግዲህ ብዙዎቹ ሰዎች ምንድን ነው ምርኩዛቸው ያው power ነው የሚሆነው። ብዙ ነገር ሁሉን ነገር በፖለቲካ ስልጣን በሰብአዊነታቸው አይደለም ከሰዎች ጋር የሚዛመዱት ማለት ነው።
ሰው መሆናቸውን ይረሳሉ።
ከሰው መሆናቸውን ይረሳሉ እና እነሱ ስልጣኑ የሆኑና ከዛ ከስልጣኑ ሲወርዱ እንግዲህ ያው ቅስማቸውም ይሰበራል ይላል። ያው ሙጋቤ እንኳን ሽማግሌ ናቸው፣ እንትን ይላሉ እድሜያቸው
ድንጋጤ
በጣም የሚያሳዝን ነገር ነው። የሚታወሱበትንም ነገር አሁን በጎ አይደለም። ምክንያቱም እነዚህ ሰዎች በመጀመሪያ idealistic የሆነ፣ ሀሳባዊ የሆነ ነገር ይዘው ተነስተው ሄደው መጨረሻ ላይ ግን በቃ እዛው ላይ ሙጭኝ ብለው እንደነበሩበት እነሱ ያስወገዷቸውን ሰዎች ባህሪ ለብሰው የእነሱን ቦታ ይዘው ደግሞ እንደገና ተመልሰው ይጠፋሉና መማር ያለብን በቃን ማለትም ነው አንድ ነገር።
ተመልሰው ለምን መሰለህ ዶክተር፣
ሙት ወቃሽ ምናምን ምናምን በኢትዮጵያ እንትን ሙት ወቃሽ አትውቀስ ይባላል እንጂ እኔ ችግር የለብኝም።
አይ ሙት መውቀስ ሳይሆን
ሙት መውቀስ አይደለም፣ በደንብ ወቅሳለሁ።
እኔ ያነሳሁት ለምን መሰላችሁ ይሄን ነገር፣ ትላንት ያለፍነውን ዛሬም ምንደግም ከሆነ፣ ዛሬም በዛው ጉዳይ የምንታማ ከሆነ፣ ለምሳሌ ሙስና ዛሬም አለ ይባላል። ይሄ ጎሳን ፈልጎ የሆነ ቦታ ላይ መሾም ዛሬም አለ ይባላል። የትላንቱን ትላንት ስንጠየፈው የነበር ነው ዛሬ ምንደግም ከሆነ የአፍሪካ መሪዎች ምንድነው የሚማሩት ነው? ምንድነው ይሄ የሆነ ቦታ ላይ ስትሆን የነበርክበት የሚያስረሳ?
አይደለም እንትኑ ይኸውልህ፣ በ systems thinking፣ በ systems science structure determines behavior ይባላል። ምን ማለት መሰለ? Structure of the organization፣ መጀመሪያ ፍልስፍናው፣ ፖሊሲው የቆመበት መሰረት እኔ ነኝ የሚለው ነገሩን ካለወጥክ ማለት ነው። በ organization ደረጃ እሱን ነው የምልህ። አሁን አልበሽርን አውርደህ ግን የሱዳንን አጠቃላይ system፣ ህጎቹን፣ ህገ መንግስቱን፣ የምርጫ ስርዓቱን፣ ግለሰብ መብት ማክበሩን፣ እነዚህን system ኦች፣ institution ኦቹን፣ ፍርድ ቤቶቹን ቀስ ብለህ ማለት ነው፣ overnight አይደለም፣ ቀስ ብለህ አስተካክለህ ሌላ አዲስ ሰው በህጋዊ ስርዓት ካልመጣ በስተቀረ አልበሽርን የተካው ጀነራል ልክ እንደ አልበሽር ነው act የሚያደርገው ነገ። ሙጋቤን የተካው ምክትሉም እንደ ሙጋቤ ነው act የሚያደርገው። So individuals ብቻ መጀመሪያ individuals ሲመጡና system form ያደርጋሉ። System form ሲያደርጉ በራሳቸው መልክ እና ልክ ይሰራሉ። ያ በራሳቸው መልክ የሰሩት የጭቆና ስርዓት እንትን ነው። እኔ ግን የአፍሪካ መሪዎች personally የሚገርሙኝ ከሌሎች በፍጹም አይማሩም። አሁን ሙባረክ ሲወርድ አልበሽር አልተማረም። ሙጋቤ ሲወርድ የአንዱ ሀገር dictator ምንም አይማርም። እና እንደውም ምንድን ነው ድሮ ዴቪድ ላምብ ነው የአፍሪካ መሪዎች የሚል መጽሐፍ ያለው በአማርኛ ተተርጉሞ፣ ልጅ ሆነህ ስለ አፍሪካ ፖለቲካ ከምታነባቸው መጽሐፎች አንዱ የዴቪድ ላምብ መጽሐፍ ነው። እና የአፍሪካ ዩኒየን ስብሰባ ሲገናኙ በጣም ነው የሚተቃቀፉት ምናምን ይባላል። ምክንያቱም የሚቀጥለውን ደግሞ ይገናኙ ስለማያውቁ ነው። ምክንያቱም ለሚቀጥለው maybe መፈንቅለ መንግስት ይካሄዳል።
ተስፋ
እና ያ ነው እንትኑና እኔ ብዙ ሰው እዚህ ሀገር አንዳንዴ ፌስቡክ ላይ ምንም ስታይ ለሙጋቤ ብዙ ሰው appreciation አለው። እኔ surprised ነው የምሆነው እንዴት ሰዎች በምን ወይ fundamental ኡን አያውቁም ማለት ነው። ለእኔ ሙጋቤ killer፣ በጣም serious dictator ነው። የዚምባብዌ nationalist ነው ምናምን ልትለው ትችላለህ። ግን የዚምባብዌያንን ደም ነው ያፈሰሰው በብዛት። ዚምባብዌ የዛሬ 20 ዓመት 30 ዓመት the bread basket of Africa የምትባል፣ ወደ አውሮፓ ሰፊ ምግብ፣ ትንባሆ ምናምን በአውሮፓ table ኦች ላይ ካለው ቃሪያ ውስጥ ከ10 ቃሪያው ስድስቱ የዚምባብዌ ነው ምናምን የሚባል joke የነበራት ሀገር ነች።
ግን የዚምባብዌ አይደለማ።
ዛሬ የዚምባብዌ አይደለም፣ የማን ነው ታዲያ?
90% የእንግሊዞች ነው።
አይደለም መሰለህ።
ይኸውልህ አትሳሳት።
Commercial እንትኑን የያዙት
ዚምባብዌ land reform ስልጣን ላይ እንደወጣ ቢያደርግ ትቀበለው ነበር። የህዝቡን ጥያቄ መልሰዋል ምናምን ትሏል። ስልጣን ላይ ውረድ ሲሉት ነው
20 ዓመት ከኖረ በኋላ ማለት
ጠላት ያደረጋቸው። 20 ዓመት ከኖረ በኋላ አብሯቸው ሲደንስ ከርሞ።
አይ እውነታው ግን 10%
ነው ምን መሰለህ
እውነታው አይደለም፣ አታደናግር ቢኒ።
No, እውነታው 10%
ሊሆን ይችላል።
ከዚምባብዌ ህዝብ 10% ነጮቹ ናቸው። 90% ኡን ግን commercial መሬት የያዙት እነሱ ናቸው።
አየህ መሰለህ ብዙዎቹ የ dictator ኦች ችግር መሰለህ ነፃ ያወጡና ከገዢው መደብ ጋር የሚቀላቀሉት አብረው ይኖራሉ። አሁን ያኛው በቃኝ ሲላቸው ኦ እናንተማ ድሮ እኮ ወደሚለው ነው። ሙጋቤ እኮ 20 ዓመት እድል ነበረው የድሃ ዚምባብዌዎችን ችግር ለመፍታት በ tax ም ሆነ በ nationalization ም ወይ በምናምን restructure አድርጎ የማድረግ እድል ነበረው። እሱ 20 ዓመት ከገዛ በኋላና ከደከመ በኋላ መጨረሻ ላይ ቆይ እንደውም እነሱ ሊያወርዱ ሲሞክሩ ብሎ ወደ ግጭት ውስጥ ከተተውና ያ ደግሞ ሁሉንም economic እንትኑና አሁን ለዚምባብዌዎች ሲያሰበ ነው ወይስ ለራሱ ስልጣን ነው የተጠቀመበት ይሄንን የብሔራዊነት ስሜት የሚለው ነገር ነው። ብሔራዊ ስሜት
No, ይኸውልህ ቢኒያም፣ በመጀመሪያ ማለት ነው ዚምባብዌ ከነጭ አገዛዝ ነፃ ወጣች ተብሎ እነ ሙጋቤ ስልጣን ከያዙ በኋላ የመጀመሪያውን ጦርነት ያደረጉት among themselves ነው።
ዛኑና
ዛኑና ምናምን ምናምን ሌላ PF ሁለቱ ነው የተዋጉት እና ከፍተኛ ጭፍጨፋ ነው ያደረገው ሙጋቤ ማለት ነው። ተወሱን። ነገር ግን ከዛ ገዟቸው ከተባሉት ሰዎች የወረሱት solid እና ጥሩ ኢኮኖሚ ነበረ። መረሳት የለበትም። ዚምባብዌ 94% ዜጎቿ የተማሩ አገር ነበረች። በሴቶቻቸው ነው የምልህ፣ 94% of ሴቶቻቸው ከ94% በላይ ወንዶቻቸው የተማረ አገር ነበረ። Zimbabwean nurses and doctors were the best in the world። ይሄ ሁሉ ነበረ። ገባ? ረሃብ የሚባል ነገር ዚምባብዌ አይታሰብም ነበረ። በእውነት ጥያቄው የአሁን 10% የሚሆኑት ነጮች 80 ምናምን percent በላይ የሚሆነውን መሬት ይዘው በ commercial farm አገሪቷን በርካሽ ሁኔታ መግበው ነበረ። አይ ያንን ለጥቁሮች ማከፋፈሉ ጥሩ ነው ካልከኝ ይኸው አከፋፈለ። አሁን በኮሌራ እየሞቱ ነው። ብራቸው ከዓለም የመጨረሻው እንትን ሆኖ ማለት የሆነ በማዳበሪያ በጆንያ ሙሉ ብር ይዘህ ሄደህ ሁለት ዳቦ የምትገዛበት ደረጃ ላይ ምናምን ነው የደረሰው። ምንድን ነው አሁን እችን ብቻ ብለን ነው ማቆም ያለብን። የቀናችን ኢኮኖሚ ማለት ነው። ኢኮኖሚ በ nationalism፣ በዘረኝነት፣ በምናምን ስታምሰው ህዝቡን ለመጥቀም ብለህ አይደለም። ዚምባብዌያን እኮ ይኸውልህ እየተማሩ፣ graduate እያደረጉ፣ ስራ እየተቀጠሩ፣ ቢዝነስ እየፈጠሩ እየመጡ ነበር እኮ በ system ውስጥ። ለ200 ዓመታት መሀል፣ ለ100 ዓመት ምናምን በነጭና ጥቁር መሀል የነበረውን ልዩነት ማለት ነው። ዛሬ መጥተህ በትዕዛዝ በፖለቲካ ያውም አንተ ጭቆናህን ነፃ ምርጫውን ስለደገፉ ነው ነጮቹ ላይ የተዘመተው እንጂ ለጥቁሮች ታዝኖ አይደለም። እና ውጤቱም ደግሞ ያንን prove ያደርጋል።
ውጤቱ እንደዛ ላይሆን ይችላል።
ምንም አላመጣም። እና ከዛም ደግሞ አንተ እኮ በዓለም order ውስጥም አንድ ማወቅ ያለብህ ነገር አለ። በዓለም order ውስጥ የአቅም ያለውን ሰው፣ አገር ወይም ሌላ ጥቅሞች ማለት ነው ስትራቴጂ ምንም ሳይኖር በጉራና በ nationalism ብቻ ትነካትና ማለት ነው እነሱም ደግሞ አፈር ያደርገዋል። ስለዚህ እንግሊዞቹ አሜሪካኖቹ አስከፈሉት ዋጋ ማለት ነው ዚምባብዌን፣ ሙጋቤን ማለት ነው።
ማለት ከአለቆች ጋርም ነው የምትጣላው። After all ምንም አያጨቃጭቅም።
አዎ፣ ግን ይሄ ሁሉ ነገር ለዚምባብዌ ሕዝብ ታዝኖ የተሰራ አይደለም። በቃ ያሬድ እንዳለው ማለት ነው።
20 ዓመት።
ለዚምባብዌ ሕዝብ ታዝኖ የተሰራ አይደለም። 20 something ዓመት ይሄ ሰውዬ dictator ሆኖ ሀገሪቷን ካደቀቃት በኋላ በነፃ ምርጫ ሊሸነፍ ሲል አሁን አሁን ማድረግ የምችለው፣ የህዝቡን attention divert ማድረግ የምችለው ነገር ምንድን ነው ብሎ land reform የሚባል ነገር ውስጥ ገባ።
የመሬት ጥያቄ
ከዛ በኋላ ያንን land ለጥቁር ስለማደል ማለት ነው። Even ለጥቁሮችም fairly አይደለም የታደለው። የእሱ ካድሬዎች፣ የእሱ ዘመዶች፣ የሚስቱ ዘመዶች ናቸው አብዛኛውን መሬት የወሰዱት። Then ከዛ የተባረሩ ነጮች ምንድን ነው ያደረጉት? ሞዛምቢክ የሚባል ሀገርን ሄደው ብድግ እያደረጉት ነው። አሁን Mozambique is becoming very nice country። ገብቷል። Historically የተፈጠረን inequity ማስተካከል የሚቻለው በትዕዛዝ አይደለም። Equal opportunity ፈጥረህ፣ ነፃ liberty ፈጥረህ፣ የህግ የበላይነት አረጋግጠህ Affirmative action ም ካልክ፣ ለምሳሌ ለእነዚህ የሚሆን ነገር አለ ካልክ፣ በህግ ለምሳሌ በ taxation law ዎች በሌሎች ማለት ነው እንደዛ አድርገህ ነው የምታስተካክለው እንጂ በትዕዛዝ አለበለዚያ ይኸውልህ እኛ ሀገር የዚህ component ኢትዮጵያ ውስጥ እንዳለ ታውቃለህ።
Affirmative action።
የዚህ component ኢትዮጵያ ውስጥ አለ።
ለምሳሌ?
አዎ፣ 83 ምናምን ለምሳሌ ስልጣን የያዙ ሰዎች ማለት ነው መስሪያ ቤት ራሱ እየሄዱ list እያወጡ ማለት ነው ኢህአዴጎች የቱ ብሔረሰብ ነው የሚበዛው ሲቪል ሰርቪስ ውስጥ፣ ዩኒቨርሲቲ ውስጥ አስተማሪ የሚበዛው የቱ ነው፣ ይሄን እናስተካክላለን የሚባል በጣም ገራሚ ነገር ውስጥ ገብተው ነበር።
ሳይንስን በብሔረሰብ መለካት ነው።
No, ማለት አሁን አንተ አሁን ቅድም ከምትለው አስተሳሰብ ጋር እኮ ይሄ አንድ ነው። ዚምባብዌ ነጮቹ ስለያዙት አለ አይደለ? እዚህ የገቡት ደግሞ አማሮች ስለያዙት፣ ሌሎች ስለያዙት፣ በቃ ይሄ nationalist approach ክፉ ነው፣ የትም አያደርስም ነው ማለት ለሌላው ደግሞ አስበህም አይደለም ነው። ገባ? እኔ አውቃለሁ አዲስ አበባ ዩኒቨርሲቲ ከፍተኛ ውጤት አምጥተው በ83 በ84 እዛው አስተማሪ ሆኖ መቅረት የሚችሉ ሰዎች አይ ይሄ ብሔረሰብ በዝቷል፣ ይሄ ብሔረሰብ አንሷል በሚል አስተማሪነት እንዳይቀጠሩ የተደረጉ ሰዎች አውቃለሁ። The bottom line ዋናው fundamental ኡ ማለት
እሱን እኮ ነው የምልህ። ጎበዝ ለምሳሌ በአቅምህ በብሔር ይለካል፣ ሳይንስ በብሔር ይለካሉ ያልኩህ እኮ እሱ ነው።
ብሔር የሚባለው ነገር political unit ውስጥ ከገባ ማለት ነው ቀጥሎ ብዙ ነገር ነው ይመጣል። የኮታ system ይመጣል። ገብቶሃል። አሁን የኛ ሀገር አሁን ስልጣን በሙሉ የሚታመሰው ለምንድን ነው? ሚኒስትር በብሔረሰብ ይከፋፈላል። ከዛ because ሂሳቡ ላይ calculation ኑ ላይ ዩ ካን ኖት ቢ ራይት አት ኦል። 30 ሚኒስትር ነው እዚህ ሀገር ያለው፣ ለኢትዮጵያ ብሔረሰቦች ልታከፋፍለው አትችልም። ገብቶሃል። የሆነ 100 ምናምን ኮሚሽነር ከፍተኛ ስልጣኖች ምናምን ያሉት 86 ብሔረሰብ ነው ያለን። ቁጭ ብለህ ማለት ነው ከየት ብሔረሰብ ልሹም እያልክ መሄድ የለብህም።
ማን ነው ይሄንን ስራ ሊያሳድገው የሚችለው?
በችሎታና በእውቀት።
አዎ፣ በቃ በ meritocracy። እንደውም እኔ አንዳንዴ ምንድን ነው አንድ joke አለ ደውዞች የተነገረ ማለት ነው። ያው ድሮ አማራ ነው የሚገዛን ምናምን የሚባል rhetoric አለ አይደል? አሁን ራሳቸውን እየገዙ የሆነ ቦታ ብዙ ብሔረሰብ ያለበት ዞን ላይ ነው እና እርስ በርሳቸውም አልተስማሙም እና በቃ ቢቸግራቸው አንደኛው ብድግ ብሎ በቃ እኛ ስላልቻልን እንደው አማራ መጥቶ ያስተዳድር ምናምን እኔ ኢትዮጵያ ውስጥ ፈረንጅ መጥቶ አንድ ጊዜ ሚኒስትር ቢሆን ይሻለኛል፣ አገሪቷን በሙሉ ማለት ነው። እዛ ድረስ እንድታስብ የሆነ reality ው ማለት ነው። ምክንያቱም እኔ አንድ ዝም ብለህ አሁን አንተ የአንተ ብሔረሰብ የሆነ ጉራጌ ወይም አማራ ወይም ሀዲያ ስለተባለ ከአንተ ብሔረሰብ አንድ ሰው ሚኒስትር ስለሆነ ምንድን ነው የምታገኘው? ማለት ለእኔ ፈረንጅም ሚኒስትር ሆኖ እኔንም የሚባሉትን ብሔር ብሔረሰቦችም ሌሎችንም የሚጠቅም ስራ በሰራ ገብቷል።
ስራውን ካልተሰራ ዋጋ
ሁሉም ቦታ መሆን ያለበት እንደዚህ ነው። አሁን እዚህ በሚኒስቴር ደረጃ ይሄን ስለማታየው ነው። ወደ ሌሎች ወደ ክልሎች ወረድ ብለህ ወደ ጋምቤላ ወይም ወደ ሶማሌ እንደዚህ ድሮ ድሮ እኛ የምናውቀው ድሮ ድሮ የምናውቀው ማለት ነው። በቃ አንድ ሰዋቸው የነሱ ከተሾመ በቃ whole ዘመድ ደስተኛ ነው። ምክንያቱም ሰርቆ እንደሚሰጣቸው ያውቃሉ። እሱ ዘርፎ ወይም ወንጀል ሰርቶ እንኳን ሊወርድ ሲል የእኛ ልጅ ተነካ ተብሎ ከተማው ይበጠበጣል። በቃ mob ይነሳል ልትወርድ።
ወንጀለኛ ሆነ።
ስለዚህ ይሄ ነገር ሩቅ አይወስደንም እና merit
ይሄ ነው እንግዲህ በዛች የህንዷ ጸሐፊ patronage democracy የምትብለው ማለት ነው። አንድ ሰው ታስቀምጥና በዛ ስር ተጠቃሚ ትሆናለህ። Patronage system ነው የሚሆነው እና ይሄ ነው።
በሾምከው ሰው።
አዎ። ስለዚህ ምን መሰለህ dictatorship መጥፎነቱ መሰለህ ሁሉን ነገር መቆጣጠር ይፈልጋል። ሃይማኖትህን አሁን ወደሚቀጥለው አጀንዳ የምንገባበት ማለት ነው። ሁሉን ነገር እንደዚህ አይነት ነገሮች ይገባና በዛ ሰውዬ መልክና ገጽ የሚፈጠር አገር ይሆናል ማለት ነው። ያ ሰውዬ ደግሞ ሲመጠፋ ደግሞ አብሮ አገሪቷም ይወድቃል ማለት ነው። የዛ ሰውዬ ጥቅምም የዛ ሰውዬም ጉዳትም የአገሪቷ ጥቅምና ጉዳት ይሆናል። ያ ሰውዬ አገሪቷን ማገልገል ሳይሆን አገሪቷ ላይ መገልገል ሲጀምር ማለት ነው። የአፍሪካ dictatorship ኦች ሙጋቤን በሉት ምናምን በሉት ሁሉም በሀገሪታቸው መገልገል ይጀምራሉ። አንድ ታክል የሚባል የ French Revolution እንትን 18 ምናምን የጻፈው ምን ይላል መሰለህ ጥቅስ፣ አሜሪካ በጣም የምትገርም ሀገር ናት፣ ትልቅ ሀገር ናት፣ ዲሞክራሲ ናት፣ individuals ግን ይላል በጣም ጥሩ አስተሳሰብ ያላቸው ሰዎች ናቸው የመሰረቱት አገሪቷን የአሜሪካን ነጻነት ማለት። ግን አሜሪካኖች ችግራቸው በአሜሪካን tax payers money ህዝቡን bribe ማድረግ ሲጀምሩ ያ ነገር ያበቃለት ይላል። በራሱ በህዝቡ ንብረት dictatorship ኦች መልሰው ይገዙታል ማለት ነው። ይሄ አደጋ ነው።
እስኪ እንግዲህ ወደ ዋናው የአዲሱ ዓመት ወደ አዲሱ ዓመት ጉዳያችን ክልከላ ይበዛል ይባላል።
ሌላ ሰሞነኛ
ሕግ ከማስከበር ይልቅ ኢኮኖሚ ውስጥ ክልከላ ይበዛል፣ ስርዓቱ ክልከላ ነው ይወዳል፣ የስርዓቱ ባህል ነው ይባላል።
ኢኮኖሚ እዚህ ሀገር
እስኪ ከስኳሩ አካባቢ እንጀምር። የስኳር ፕሮጀክቶቻችን ይታወቃሉ፣ እነሱም ማንሳት አያስፈልግም። ግን አሁን የስኳር ሰሞኑን ከስኳር አክሲዮኖች ጋር ተያይዞ የሚነሳ የተለያየ ነገር አለ።
እዚህ ሀገር ስኳር የመንግስት ሆኖ ነው የቆየው 100%። ስለዚህ አሁን ወደ እንትኑ መሸጥ መንግስት 13 የስኳር ፕሮጀክቶችን እሸጣለሁ አለ።
የግለሰቦች የ company
ስድስቱን በ6 ወር ውስጥ እንደውም አፋጥኜ እሸጣለሁ አለ። አሁን አዲሱ የመንግስት አስፈጻሚ አካላትን ስልጣን ለመወሰን የወጣው አዋጅ፣ ከወራት በፊት የወጣው አዋጅ ስራዎች እንትን ሲያደርግ የመንግስትን ንብረቶች ትልልቅ ኩባንያዎች ምናምን የመሸጥ የምናምን የምናምን ስራ ለፋይናንስ ሚኒስቴር አካባቢ ነው የተሰጠው። ስለዚህ ስኳር ኮርፖሬሽን የሚባል ድርጅት አለ፣ የኢትዮጵያ ስኳር ኮርፖሬሽን። አሁን ሁለት ነው። የኢትዮጵያ ስኳር ኮርፖሬሽን ሰዎች አጨናነቁኝ እየመጡ share ትሸጣላችሁ እያሉ ቢሮአችንን አጥለቀለቁት የሚል የኢትዮጵያ ስኳር ኮርፖሬሽን PR ምናምን public relation ነኝ ምናምን የሚል ሰው ነው ያን ተንተርሶ ለሚዲያዎች ደብዳቤ ጻፈ። ሰው እየተደናበረ ስለሆነ run የምታደርጉትን የ share ሽያጭ ምናምን አጥሩ መረጃውን ምናምን አይነት የሚል ድፍን ያለ ነው ነገሩ፣ አይገባም። በጣም ቀላል ነበረ እንደዛ ከማለት ሊል ይችል የነበረው ማለት ነው። ምክንያቱም ኢትዮጵያ ስኳር ኮርፖሬሽን ጋር ህጋዊ ደብዳቤዎች የኢትዮ ስኳር አሉ፣ ህጋዊ communication ኖች አሉ። ፈቃድ ያለው፣ በህግ የተመዘገበ፣ የሀገሪቷን የ share የመሸጥ ህጎች አሟልቶ የሚሰራ ድርጅት እንደሆነ በደንብ ይታወቃል። በጣም ቀላሉ ቀና ቢሆን እዛ ያለው ሰው ምንድን ነው ማድረግ ያለበት? እኛ የመንግስት ድርጅት ነን። ስሙ ነው ሰውን ያምታታው። ኢትዮ ስኳር ነው ይሄ፣ ይሄኛው ደግሞ የኢትዮጵያ ስኳር ኮርፖሬሽን ነው። ስለዚህ በፊት የሚታወቀው ስኳር ሁሌም መንግስት ስለሆነ መንግስት የሚሸጥ መሰላቸው አንዳንድ ሰዎች ብሎ ቢታሰብ normal፣ ችግር የለው። ስለዚህ በጣም ቀላል ነበር ያ ቅንነቱ ቢኖር እዛ ያለው የመንግስት መስሪያ ቤት አይ እኛ አይደለንም፣ private company ወደፊት ሲሸጥ እገዛለሁ ብሎ እየሰራ ያለ አለ፣ አድራሻው እዛ ነው ማለት ይችላሉ። አንድ ስልክ አንስተውም መደወል ይችላሉ ለኢትዮ ስኳር። አንዲት ወረቀትን መለጠፍ ይችላሉ እንትናቸው ላይ። Share ን በተመለከተ ጥያቄ ያላችሁ ሰዎች እኛ ጋር አይደለም መሄድ ያለባችሁ፣ እዚህ ነው የምትል። ይኸው ምን ይከብዳል? ሚሊዮን ወጣቶች ስራ የላቸውም በሚባል ሀገር፣ ኢኮኖሚው አደጋ ላይ ነው በሚባል ሀገር፣ ኑሮ ውድነት እንደዚህ ሆኖ እንደዚህ ሆኖ ጋሽቧል ምናምን የዋጋ ግሽበቱ ሰማይ ደርሷል በሚባል ሀገር ስራ ለመፍጠር፣ ለሺዎች የስራ እድል ለመፍጠር መንግስት የፈጠረውን በጎ ነገር እንደ እድል በመጠቀም፣ መንግስት privatize አደርጋለሁ ያለውን ይህንን በመጠቀም ስራ የሚሰራን አዲስ ጀማሪ ኩባንያ ባታበረታታው እንኳን ማደናቀፍ እና ማደናገር ምን የሚሉት ነገር ነው?
መነሻው ይሄ ነው።
ይሄ ያው አዲስ አይደለም ለእኔ። እንደው ያው በጣም hope ስላለኝ በሀገሬ ሁሌም ተስፋ መቁረጥ ስለማልፈልግ፣ የኢትዮጵያ መንግስትም እየተለወጠ ነው ብዬ ስለማስብ በተስፋ ነው ይህንን ስራ ስንሰራ እኛ። Otherwise የመንግስት ጸባይ ጠፍቶኝ አይደለም። የዚህ ሀገር መንግስት ወንጀለኞችን ማስታገስ ላይ በጣም ዳተኛ፣ entrepreneur ኦችን መግታት ላይ ደግሞ በጣም ጎበዝ እንደሆነ ማንም የሚያውቀው ነው።
ስራ ፈጣሪዎች
አዎ፣ አዲስ የቢዝነስ ሀሳብ ይዘህ ስትመጣ ለመከልከል ሁሌም ጎበዞች፣ run እያደረገ ያለ ቢዝነስም ትንሽ ስህተት ሰርቷል ብለው ካሰቡ በአንድ ጊዜ ለማቆም፣ በአንድ ጊዜ በሚዲያ ስሙን ለማጥፋት የማይጠራጠሩ፣ ነገር ግን በሚሊዮን ህዝብ የሚያፈናቅሉ ሰዎችን በፍጥነት የማያስሩ የሀገር ቢሮክራቶች እንደሆኑ ምናምን የምናውቀው ነው። ለእኔ አዲስ አይደለም። ይሄ ግን እየተለወጠ ነው ብዬ ነው የማስበው። በዚህ time መንግስት ጋር የሚሰሩ ቢሮክራቶች በጣም መጠንቀቅ አለባቸው። ሌላው ደግሞ personal responsibility እንደሚወስዱም መርሳት የለባቸውም ግለሰቦች ማለት ነው። ምክንያቱም አሁን ይሄን አንድ መንግስት ጋር ሆኖ ሰሞኑን አይተህ ከሆነ፣ ሰምተህ ከሆነ፣ አንድ የጤና consulting firm ከጅማ ዩኒቨርሲቲ ጋር ስራ የሚሰራ ኤቢኤች የሚባል በጣም የታወቀ firm ነው። እነ ዶክተር ማርቆስ ይባላል CEO፣ ይታወቃል። ትልቅ የቢዝነስ ሰው ነው። እነሱ አሁን የመንግስት በትምህርት ሚኒስቴር ስር ይሄ የ quality ምናምን የሚባለው ድርጅት ጋር የሆነ ስማችን ጠፍቷል፣ ችግር ተፈጥሮብናል ምናምን ብለው አምስት የመንግስት ባለስልጣኖችን በ174 ሚሊዮን ብር damage እየከሰሱ ነው። ኢትዮ ስኳርም እዚህ ጋር damage ኡን ፈጠሩብኝ ብሎ የሚያስባቸውን አካላት including የሚዲያ agencies፣ የሚዲያ outlets ማለት ነው፣ ኢትዮጵያ ውስጥ የመጨረሻዎቹ ውድና able ናቸው የሚባሉትን የህግ ባለሙያዎች ቀጥሮ የሚከስ ይመስለኛል። ማለት ነገሮች መለወጥ አለባቸው እዚህ ሀገር። ማንም ሰው ብድግ ብሎ የሆነን ሰው ስም እንደፈለገው የሚቀባበት ሁናቴ መቆም አለበት። በተለይ በተለይ ደግሞ የግል ሴክተሩ ማለት ነው።
በተለይ ፈጠራ ፈጥረው ደክመው ትልልቅ ለሀገር ተስፋ ስራ አሁን ከአፋችን የሚወጣው ነገር ወደ አፋችን የሚገባው ነገር እኮ የለም።
በቃ አሁን ወንድ ነው ካፍ የሚወጣው ላይ በጣም በርትተናል ብሏል አንዱ በፌስቡክ። ወደ አፍ የሚገባ ግን ስንሰራ አይታይም ብሏል። የኢትዮ ስኳር አይነቶቹ፣ የኢትዮ ዋርካ company አይነቶቹ፣ የነ ያሬድ ዋይቼም consult promote የሚያደርጋቸው ቢዝነሶች፣ ዛይ ራይድ በል ወይም ሌሎችም ሰዎች ራይድ፣ ሌሎችም አዳዲስ ኩባንያ የሚፈጥሩ ሰዎች፣ ባንክም አዲስ የሚያቋቁሙ ሰዎች ወደ አፍ የሚገባ ነገር ለዜጎች ለመፍጠር ከፍተኛ ጥረት እያደረጉ ስለሆነ እኔ ለቢሮክራቶች፣ መንግስት ጋር ለሚሰሩ ካድሬዎች ያለኝ ጥሪ ምንድን ነው? ማገዝ ቢያቅታችሁ አታደናቅፉ።
እስኪ
እናንተም ልጆች አሏችሁ፣ ልጆቻችሁ ስራ የሚቀጠሩባቸው company ዎች ናቸው እነዚህና please ወደ ቀልባችን እንመለስ። ማለት ወሬ እንጀራ አይሆንም። እንጀራ የሚፈጥሩ ነገሮችን መደገፍ አለብን።
ደግሞ ኢኮኖሚውን ለማሳደግ በዚህ ሁናቴ ፈጠራ ምናምን እያሉ የሚጥሩ ዜጎች መብትም አላቸው፣ መብት አላቸው። የሰብአዊ መብታቸው ነው። ማሰብ፣ ስራ መፍጠር፣ መስራት፣ ለመበልጸግ መስራት ሰብአዊ መብታቸው ነው። ይሄ ሊጠበቅ ይገባል። ሰብአዊ መብታቸው ግን ከ ordinary ከሌላ ሰው የበለጠ ጥበቃ ያስፈልጋቸዋል እነዚህ ሰዎች ብዬ አምናለሁ። ለምንድን ነው እንደዛ ብዬ የማምነው መሰለህ? እነዚህ ሰዎች ለሺዎች ስራ ሊፈጥሩ ስለሆነ ያሬድ።
እዚህ ጋር ምን መሰለህ አንድ ችግር አለ። አሁን መንግስት የሚባለው ነገር ኢትዮጵያ ውስጥ ግልጽ የሆነ እንትን የለ። የት ጋር መንግስት እንደሚጀምር፣ የት ጋር መንግስት እንደሚቆም፣ መንግስት ደሞዝ የሚከፍለው ሰው ሁሉ መንግስት በመንግስት ስም
የፈለገውን የሚያደርግበት ሁኔታ ነው ያለው።
የሚጠርበት ነው። እኔ ሳስበው legislative body ው ነው እንግዲህ መንግስት የሚባለው ማለት ነው። ህግ አውጪው ፓርላማው ነው እንግዲህ በአንደኛ ህዝብ መርጦት ወክሎት በመንግስት የሚያስተዳድር ነው። ሁለተኛ ያ ደግሞ የሚሰይመው ደግሞ ያሸነፈውን executive body ነው።
አስፈጻሚ።
አሁን መንግስትና የመንግስት ድርጅቶች ስለተቀላቀሉ ስኳር የሚያመርተውም መንግስት ነኝ ብሎ የሚናገረው፣ የአንበሳ አውቶቡስ ባለስልጣንም መንግስት ነኝ ብሎ የሚናገረው፣ ሁሉም ቦታ ያለበት ቦታ የሄድክበት ቦታ ሁሉ ያለው እንትን መንግስት ነው። እና መንግስት ማስፈራሪያ አይነት ነገር ስሜት ሆነ። የመንግስት መንገድ፣ የመንግስት ኮብልስቶን እንዴት ቆምበታለህ ምናምን የሚል አይነት ነገር እንትን ነው የምትለው። እና መንግስት አየህ ይሄ ንጉሳዊ ምናምንም ሆኖ በቃ supernatural የሆነ አስተሳሰብ የተፈጠረበት ያደግንበት system ነው። እና ይሄ ነው አሁንም የምታየው፣ በመንግስት ስም የመንግስት እኮ ነው ምናምን፣ የመንግስት እዚህ ጋር እንትን አታደርግ ምናምንና የሚለው ነገር ማስፈራሪያ ነው። መንግስት ህዝብ የፈጠረው ሰው ህዝብ ሊያገለግለው የፈጠረው ኃይል ነው እንጂ መንግስት ከስዩመ እግዚአብሔር ተብሎ ህዝብን ለመቆጣት ለመቀጣጠል ለመቅጣት የፈጠረ አስተሳሰብ እና ይሄ ትልቅ የአስተሳሰብ ለውጥ መምጣት ያለበት ይመስለኛል። ሁለተኛ ደግሞ የመንግስት የንግድ ድርጅቶች መንግስት ነን ብሎ መጥራት መብት የላቸው። በየትኛው መንገድ ደሞዝ ተቀጥሯቸው የሚሰሩ ነው። የስኳር ድርጅት ስራው ተግባሩ ስኳር ማምረት ነው እና የመንግስትን ኦነባብ መንግስት ያንን ሀብት ስለተቆጣጠረው የመንግስት ነኝ ብሎ መናገር ራሱ የተሳሳተ አስተሳሰብ ነው። የመንግስት ንግድ ድርጅት ነው፣ የመንግስት እንትን ነው። እና ይሄንን ነገር በጣም ምንድን ነው pervasive ነው ሁሉ ህይወት ላይ በዛ በኩል ዩኒፎርም ያደረገው ሰው፣ የመንግስት ዱላ የያዘው ሰውዬ ሁሉ በቃ ቀጪ ሆኖ የሚቀርብበት ነው። ያ ሁሉ ከህግ በታች እንደሆነ ያለማሰብ ማለት መንግስትም ከህግ በታች ነው። ለዚህ ነው አሁን እንትኑን ምንድን ነው executive፣ legislative እና እንትን የህግ አስፈጻሚ ማለት እሱ እኮ ከመንግስትም ውጭ እኮ ነው እኮ ያለው። የፍርድ ቤቱ ራሱ እኮ መንግስትን የሚቆጣጠር ኃይል ነው። የመንግስትም ኃይል አካል አይደለም። ዶናልድ ትራምፕን ወስደህ የምትከስበት ኃይል ነው። እና እንደ የመንግስት ፍርድ ቤት ነን የመንግስት የሚባለው ነገር መነጠል ያለበት ነው። መንግስት የሚባለው ህግ የሚያወጣው ነው። መንግስት የሚባለው በዛ ምርጫ አሸንፎ ያንን የመወሰን executive body ያለው ነው እንጂ መንግስት ብር ያስገባበት ቦታ መንግስት እንትን ያለው ሁሉ መንግስት ማስፈራሪያ መሆን የለበትም። መንግስት ህዝብ ማስፈራሪያ፣ ምክንያቱም መንግስት ህዝብ ነው የፈጠረው። እንግዲህ ወደሚለው አስተሳሰብ መሄድ አለብን። ወደፊት በምርጫ ምናምን የሚመጣ
I think ያሬድ ከዛ ጋር በጣም ተያይዞ
ዶክተር አብረን አብረን እንድታነሳልኝ ይሄ የትራንስፖርቱንም ክልከላ፣ ትራንስፖርት ይሄ 3 ቁጥር ታርጋ ምናምን እሱም አንዱ የክልከላው
በጣም መሰረታዊ ነገር እንግዲህ ብዙ ክልከላዎች አሉ። ትራንስፖርት አንዱ ምሳሌ ነው። ሞባይል ላይ አሁን የዚህ የራይድ system ዛይራይድ በለው ራይድም አሁን ፒክ ፒክ ሌሎችም እየመጡ ያሉ አሉ። እኔ ዝም ብሎ በ systems thinking ዝም ብዬ ሳስብ ምንድን ነው በተለምዶ አሁን goods perishable goods አሉ አይደል? ካልተጠቀምካቸው የሚበላሹ ማለት ነው። እና አንድ ሰው አንድ መኪና ገቢና ቁጭ ብሎ እየነዳ አራት ሰው የሚጭን መኪና በባዶ ከዚህ ተነስቶ ለገጣፎ ከለገጣፎ እዚህ ሲል አራት ወንበሮች expire እያደረጉ ማለት ሲሄዱ እና ሲመለሱም perishable good ነው። አሁን የነዚያ የራይድ ምናምን ቴክኒክ ይሄን perishable good ወደ ጠቃሚ ነገር የቀየረ ነው። ለመኪና ባለቤት ጥቅም ነው። የትራንስፖርት ችግር የሚፈታ ነው።
የመንግስትንም ችግር
የመንግስትም የኔ ነው የሚለውንም አብዛኛውን ራስ ምታት የሚያስወግድ ነው። ነገር ግን ሁል ጊዜ በቃ ስለመከልከል ነው። 3 ቁጥር ያለው ይሄን ታርጋ እንዳያወጣ፣ ሰሞኑን ደግሞ የሆነ ምንድን ነው ላዳዎች ተከልክለዋል ይሉሃል። ማለት ይሄ ክልከላ oriented የሆነው አስተሳሰብ እኔ አሁን አሮጌው ዓመት እያለቀ አዲስ ዓመት እየገባን ስለሆነ ሰሞኑን በጣም በሚዘገንን መልኩ የኢኮኖሚ ሪፖርቶች ነበሩ። የአዲስ አበባ ንግድ ቢሮ ምናምን እንደዚህ ተሰብስበው አይተዋል። እንትኑን ኑሮ ውድነቱ ሰማይ ወጥቷል እና ባደረግነው ጥናት ለኑሮ ውድነቱ ሰማይ መውጣት ዋናው ተጠያቂ ደላላ ነው እና አሁን ደላሎችን ከአምራችና ከተጠቃሚ መሀል ለማስወጣት እንጥራለን። ምንድነው እያሉ ያሉት መሰለ? የኑሮ ውድነት ዋናው ምክንያት አቅርቦትና ፍላጎት demand ና supply አይደለም ብለው እንግዲህ ስንት ሺህ ዓመት የቆየን የ economic መሰረታዊ መርህ ድብና አድርገው ጥሰው ደላላ ደላላ እንግዲህ አገሪቷ እኔ እንደውም simple ጥያቄ ጠየኩት ማለት ነው።
Economic
ዳቦና ስንዴ በመንግስት ስንዴ ነው ዳቦ የሚሰራው። የቱ ጋ ነው ደላላው? ወተት ነው በጣም የተወደደው አይደል? የቱ ጋ ነው ወተት ደላላ ውስጥ አሁን ወተት ደላላ ውስጥ ገብቶ ደላላ ወተት ውስጥ ገብቶ ያስወደደው? እንቁላል ነው ከ5 ብር በላይ ሄደው። የቱ ጋ ነው ደላላው? ድሮ ድሮ ደላሎች አልነበሩም ወይ? ጤፍ በስርዓት ከ1,000 ብር በታች በሚሸጥ ጊዜ ድሮ ማለት ነው። አሁን እንዴት ነው ደላሎች ሁሉም የጤፍ ንግድ ውስጥ ገብተው ጤፉን ምናምን 4,000 ያሳለፉት? እና ስግብግብ ነው የሉም አላልኩም እኔ።
ሙሉ ለሙሉ የሉም ማለት አንችልም
ዋና ግን የ price escalation ኑ የኑሮ ውድነቱ ዋና ምክንያት ግን እነሱ አይደሉም። አህያውን ፈርቶ ዳውላውን ሄዶ የኢኮኖሚ ስርዓቱን መፈተሽ፣ የመሬት ፖሊሲውን መፈተሽ፣ የቀረጥ ፖሊሲውን መፈተሽ፣ የንግድ ህጉን መፈተሽ እና ነፃ እንቅስቃሴ የዜጎችን መፈተሽ። ማንም ሰው አንተ አሁን ጤፍ በጣም 4,000 ገብቷል። የጤፍ የአንድ ኩንታል ጤፍ ማምረቻ ዋጋ 400 ብር እንደሆነ እኔ አውቃለሁ። ነገ ተነስቼ ግን የሆነ 50 100 ሺህ ብር አላጣም እችል ለመስራት። ነገ ተነስቼ ጤፍ አመርታለሁ ብል መሬቱ የለም፣ እንቅስቃሴው የለም። ጤፍ ሲደርስ ከብት ቢነዳበት አንድ ገበሬ የሚጠብቅህ ህግ የለም እዚህ ሀገር። Reality ው ይሄ ነው። ደላላ ላይ ማሳበብ።
አይ ምን መሰለ፣ ደላላ እንግዲህ ያው የሚገርም ነገር ነው። I think የ economic እውነታውን ያለ መረዳት ነው። አንድ ዶክተር እንትና ሁለት ነገር አቅርቧል። እንግዲህ አንደኛ inflation የሚመጣው የ demand እና የ supply አቅርቦትና የእንትን ያለመጣጠን ነው። መመጣጠን ብቻ ሳይሆን በደንብ movement goods ም ምናምንም የተገታበት ጊዜ ነው። አሁን ብዙ ብዙ ቦታ ማለት ያለው የመንቀሳቀስ ማለት ነው የገበሬው አንድ ነው። ሁለተኛው devaluation ነው፣ መንግስት ነው ያደርገው
እና የብር ህትመት።
ሁለተኛው እሱ ነው።
የብር ህትመት።
ቆይ እሱንም እንገባበታለን። ሁለተኛው እንትናም ያለው ፕሮፌሰር አለማየሁ ገዳ ያለው በ1% devalue ባረክ ቁጥር 2% ነው inflation ይመጣል ወይም the other way round ይመጣል ማለት ነው።
አለማየሁ ገዳ
ስለዚህ 15% devalue ስታደርግ እንደዛው አይነት inflation እንደፈጠርክ፣ ምክንያቱም እኛ 11 ቢሊዮን ብር ዶላር ነው፣ 17 ቢሊዮን ነው import የምናደርገው፣ 3.5 ነው ኤክስፖርት የምናደርገው። ስለዚህ በዛ ሁሉ በሚመጣ ዋጋ ላይ በዛ መሰረት አድጓል ማለት ነው። ሶስተኛው 300 ምናምን ቢሊዮን ብር ታትሟል፣ ወደ ገበያው ገብቷል ነው።
ከምርት ያልተያያዘ ማለት ነው።
ይሄ እንግዲህ ምን መሰለ፣ ኢኮኖሚስቶቹ በሂሳብ በቀመር ይሄንን ውጤቱን የሚያሳዩበት ነገር ነው። እነዚህን ነገሮች እንዴት እንፍታቸው?
በግልጽ ይታወቃል ግን ነው ወይስ
የሚታወቁ ያው ሁሉም እኮ ይጽፋል።
ይሄ እኮ የሚታወቅ ሪፖርት ነው።
አድማጭ እኮ ጠፍቶ ነው እንጂ ያው ብዙዎቹ አሁን ኢኮኖሚስቶችም አሁን ፕሮፌሰር አለማየሁም ቆንጆ አድርጎ አቅርቦታል። ብር ህትመቱ ትልቅ አደጋ እንደሆነ፣ ሁለተኛ ምንም አይነት ኤክስፖርት የምታደርገው ትርፍ ተረፈ ምርት በሌለበት ሀገር ላይ devalue አድርገን export ን stimulate አደርጋለሁ አነቃቃለሁ የምትለው ነገር ምንድን ነው? ኤክስፖርት የሚደረገው ከዚህ ሀገር ምንም እኮ ነገር የለም። ስለዚህ ምንም በሌለበት ላይ የተሳሳተ economic policy አድርገው እንደውም ብሔራዊ ባንክ ነው መጠየቅ ያለበት። ይህን ነገር እኮ ማለት ያለበት ምንድን ነው ብሔራዊ ባንክ እየሰራ ያለው ለምንድን ነው? አንድ የ economic policy ስታወጣ ውጤቱን ኃላፊነትን መውሰድ አለበት። ውጤቱም ደግሞ ምን እንደሚሆን ማስረዳት አለበት እንጂ ዝም ብለህ በቃ በ15% IMF devalue አድርግ ስላለ አድርገኸው ከዛ በኋላ ሰው ነው ዋጋ የከፈለበት ማለት ነው። በዚህ ምክንያት አሁን የመጣ የመኪና ዋጋ ግሽበት ምንድን ነው? All of a sudden መጣና ከ10 ዓመት በላይ መኪና ያለ የሆነ አንድ ለውጥ መጣ። ስለዚህ የኛ ሀገር መግዛት የሚችለው አቅም ያለው መኪና እቺ ያሪስ ቪትስ old model በ2000 ጀምሮ የወጡ
እሱም ታክሱ ሰማይ ስለሆነ ነው ሰው ያን የሚገዛው።
ስለዚህ ወጣ። ስለዚህ ያንንም ሲል ሁሉ ነገር አሁን በአንድ ጊዜ ተተኮሰ ማለት ነው። የመኪና ዋጋ ሚሊዮን ብር ገባ አሁን የሚባለው እና ያሪሶቹ 500,000 ብር ገብተዋል ምናምን ይባላል እንግዲህ። ስለዚህ የፖሊሲ ውጤት ነው። ይሄንን ለምን በዚህ ሰዓት አደረግከው ማስረዳት መቻል አለብህ። ይሄንን ውሳኔ ስታደርግ ደግሞ ምንድን ነው የሚያመጣው እንትን ብለህ ማለት ነው። ለምንድን ነው አሮጌ መኪና ሀገር ውስጥ እንዳይገባ የምትፈልግ ከሆነ በአዲሱ መኪና ላይ እኮ ታክስ መቀነስ መቻል አለብህ አይደለም እንዴ? ያንን ነገር ታደርጋለህ እንጂ ፍላጎቱ እያለ አሮጌው መኪና ሳይመጣ እዚህ የገባው መኪና ዋጋው ጨመረ። ምክንያቱም እዚህ ሀገር ስላለ በቃ እጥፍ ድርብ ሆነ። ስለዚህ እንደዚህ አይነት ነገሮች አሉ። የታክሲውንም ያልከውም እንደዛ ነው። በደንብ ታስቦ የመንግስት ስራ የህዝቦችን የሰዎቹን ትራንስፖርት ችግር መፍታት ነው እንጂ አሁን default setting የሚባል አለ። ሞባይል ላይ ሲቸግርህ በቃ ስታደርገው ወደ ነበረበት ይመልሳል። እና የእኛ default setting no ሆኗል።